አሰላሙ አለይኩም ያሱና ልጆች፣ እንዴት ናችሁ? ሰላም ናችሁ? ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ማሻአላህ ኮከቦቹ ሲያምሩ! ከኮከቦቹ መሃል ሁለት ነጥብ ያላት ፋን የምትመስል ፊደል ትታያችኋለች። ማን እንደሆነች ታውቃላችሁ ልጆች? ቆፍ ትባላለች። ከኔ ቀጥላችሁ በሉ። ቆፍ፣ ቆፍ፣
ቆፍ፣ ቆፍ።
ልጆችዬ መጽሐፍ ይታያችኋል አይደለም? እስኪ ገለጥ ገለጥ አድርገን እናንብበው። እንዴ ምን አይነት ፊደል ነው ያለው መጽሐፍ ውስጥ? ካፍ ናት ልጆች። ከኔ ቀጥላችሁ በሉ። ካፍ፣
ካፍ፣
ካፍ፣ ካፍ፣
ካፍ፣ ካፍ።
ልጆች ከሰሌዳው ላይ ቶሎ ቶሎ ብላችሁ ጻፉ። ከመጽሐፋችሁ በፊት ግን ሰሌዳው ላይ ያለው ፊደል ታውቁታላችሁ? እሺ ልጆችዬ፣ እኔ ልንገራችሁ እንደሱ ከሆነ ላም ትባላለች። ከኔ ቀጥላችሁ በሉ። ላም፣ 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 ላም። የምን ድምጽ ነው የምሰማ? ፍየል ነው እንዴ? ደግሞ ፍየል ላይ ምንድን ነው ቁጭ ያለው? ልጆች እስቲ ትኩር ብላችሁ ተመልከቱት። አሃ ሚም ናት። እስቲ ልጆች ከኔ ቀጥላችሁ በሉ። ሚም፣
ሚም፣ ሚም፣ ሚም።
ሚም፣ ሚም፣ ማሻአላህ ከዋክብቶቹ በጣም ሲያምሩ ብዛታቸው ምን ያህል ይሆን? ከነሱ ደግሞ ለየት ብላ የምትታየው ጨረቃዋ ደግሞ በጣም ታምራለች። ልጆችዬ በአረብኛ ጨረቃ ምን እንደሆነ ታውቃላችሁ? እኔ ነግራችኋለሁ እንዳትረሱት እሺ። ቀመር ይባላል። ከኔ ቀጥላችሁ በሉ ልጆች እንዳትረሱት። ቀመር፣ ቀመር፣ ልጆችዬ በድጋሜ ካፍ ተመልሳ መጥታለች። ካፍ ምን ላይ ነው ያለችው? መጽሐፍ ላይ አይደለ ልጆች? መጽሐፍ ማንበብ በጣም ጥሩ ነው። ብዙ መጽሐፍት የሚያነብ ሰው እውቀቱ ይሰፋል፣ ጎበዝም ይሆናል። በአረብኛ መጽሐፍ ምን እንደሆነ ታውቃላችሁ ልጆችዬ? እሺ ልጆች እኔ ልንገራችሁ እንዳትረሱት። አሁንም በአረብኛ መጽሐፍ ማለት ኪታብ ይባላል። ምን አልኳችሁ? ኪታብ። ከኔ ቀጥላችሁ በሉ ልጆች።
ኪታብ፣ ኪታብ።
ልጆችዬ ጥቁር ሰሌዳው ላይ ያለውን ፊደል ጽፋችኋል? አስተማሪው ሳያጠፋባችሁ ቶሎ ቶሎ ጻፉ እሺ። ላምንስ ጽፋችኋል? ጥቁር ሰሌዳ ደግሞ በአረብኛ ምን ይባላል ልጆች? ለውህ ይባላል። ከኔ ቀጥላችሁ በሉ። ለውህ፣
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 ለውህ።
ፍየሏ ሚምን ተሸክማ ተመልሳ መጥታለች ልጆች። ፍየልስ በአረብኛ ምን እንደሚባል ታውቃላችሁ? ማዒዝ ይባላል። ከኔ ቀጥላችሁ በሉ። ማዒዝ፣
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 ማዒዝ።
ያሱና ልጆች ቃፍ ተመልሳ መጥታለች። ቃፍ ምን ላይ ነው ያለችው? ጨረቃ ላይ አይደለ? ጨረቃ ምን ነበረ ያልነው ልጆች?
ቀመር።
ጎበዝ፣ አልረሳችሁትም። ቀመር ነው። ቀመር ነው ብለን ነበር። ታዲያ የቀመር ቅርጽ ምን ይመስላል? ክብ። እሺ፣ ክብ ደግሞ በአረብኛ ምን ይባላል? ዳኢራ። እሺ፣ ከኔ ቀጥላችሁ በሉ ልጆች።
ዳኢራ።
ጎበዝ ልጆችዬ።
እንዴ ልጆችዬ፣ ካፍ እስካሁን መጽሐፍ ላይ እንደተቀመጠች ናት። የመጽሐፉ ቅርጽስ ምን አይነት ነው? አራት ማዕዘን ነው አይደል? እሺ፣ አራት ማዕዘን በአረብኛ ምን ይባላል? አራት ማዕዘን በአረብኛ ሙስተጢል ይባላል። ከኔ ቀጥላችሁ በሉ፣ ሙስተጢል፣ ሙስተጢል። ሌላ አራት ማዕዘን ነገር ምን ይታያችኋል? አዎ፣ ጥቁሩ ሰሌዳ አራት ማዕዘን ነው አይደለም? ላምም ጥቁር ሰሌዳ ላይ ናት ያለችው። አራት ማዕዘን በአረብኛ ምን ይባላል ብያችኋለሁ? ሙስተጢል። ጎበዝ ልጆችዬ። እንዴ፣ የቅድሟ ፍየል ተመልሳ መጥታለች። ሚም ደግሞ ከሷ አልወረደችም። ከሚም አጠገብ ደግሞ ሌላ ቅርጽ ይታየኛል። ማን ነው? ሶስት ማዕዘን ነው። ሶስት ማዕዘን ደግሞ በአረብኛ ሙሰለፍ ይባላል። እስቲ ከኔ ቀጥላችሁ በሉ፣ ሙሰለፍ፣
مثلث.
ሙሰለፍ፣
مثلث.
ጎበዝ ልጆች።